አቦል ዜና ሰኔ 11 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአፍሪካ ህብረት የኢትዮጵያ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አደነቀ። የጋምቤላ ክልል የጸጥታ ኃይሎች በዜጎች ላይ ያልተመጣጠነ እርምጃ መውሰዳቸውን ኢሰመኮ ገለጸ። በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ በጊዜያዊ እስር ቤቶች ተይዘው እንደሚሰቃዩ ታወቀ። አሜሪካ በሚገኝ ቤተ ክርስቲያን ውስጥ በተከፈተ ተኩስ ሰዎች ተገደሉ። የአፍሪካ ህብረት የኢትዮጵያ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አደነቀ። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ የኢትዮጵያ መንግስትና ህወሓት ግጭቱን ለማርገብና ሰላማዊ መፍትሄዎችን ለማፈላለግ የሄዱበትን ርቀትና ያሳዩትን ቁርጠኝነት አድንቀዋል። የአስቸኳይ ጊዜ አዋጅ መነሳት፣ በትግራይ በኩል የጦር ምርኮኞቹ በከፊል እንዲለቀቁ መደረጉ፣ ብሔራዊ የምክክር ኮሚሽን መቋቋሙ፣ ለሰብአዊነት ሲባል ተኩስ እንዲቆም መደረጉና የትግራይ ኃይሎች ከተቆጣጠሯቸው የአፋር አካባቢዎች መውጣታቸው መተማመን ሊፈጥሩ የሚችሉ ጉልህ እርምጃዎች እንደነበሩም ገልጸዋል። ሊቀመንበሩ ለሰብአዊነት ሲባል የተኩስ አቁም ስምምነት መደረጉን ተከትሎ ለተጎዱ ክልሎች የሰብአዊ አቅርቦትና ድጋፍ በማቅረብ ረገድ የሚታዩ መሻሻሎችን ህብረቱ በጸጋ የሚቀበላቸው ናቸውም ብለዋል። የኢትዮጵያ ፌዴራል መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዷቸውን እርምጃዎች አድንቀዋል። ህብረቱ የተጀመሩ ፖለቲካዊ ውይይቶች መቀጠላቸውን እንደሚያበረታታም ጭምር ነው የገለጹት። ሊቀመንበሩ ይህን ያሉት የአፍሪካ ቀንድ ከፍተኛ ተወካይ አድርገው የሾሟቸው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። በንግግሩ ኦባሳንጆ የተሰጣቸውን ተልዕኮ አፈጻጸም በተመለከተ ለሊቀመንበሩ ገለጻ አድርገውላቸዋል። የኢትዮጵያን ችግር በድርድር ለመፍታት እያደረጉት ስላለው ያላሰለሰ ጥረትም ሙሳ ፋኪ ኦባሳንጆን አመስግነዋል። ለተገኙ ውጤቶች የአፍሪካ ህብረት ተወካዩ ኦሉሴጉን ኦባሳንጆ ዲፕሎማሲያዊ ጥረት ከፍተኛ እንደነበርም ነው ሙሳ ፋኪ ያነሱት። አሁንም የተሻለ ተሳትፎ በማድረግና አጠቃላይ ግጭቶችን በማቀዝቀዝ ግጭት የማርገቡ ስራ ተጠናክሮ መቀጠል እንዳለበት በመጠቆም የዓለም አቀፉ ማህበረሰብ በህብረቱ መሪነት በመደረግ ላይ ያሉ የሰላም ጥረቶችን እንዲደግፍም ጥሪ አቅርበዋል። ሙሳ ፋኪ ስለ ኦባሳንጆ የአፈጻጸም ውጤት ይህን ይበሉ እንጂ ህወሓት ከቀናት በፊት ባወጣው መግለጫ በኦባሳንጆ አደራዳሪነት ላይ ጥያቄ እንዳለው ማንሳቱ አይዘነጋም። ህወሓት ለተለያዩ ዓለም አቀፍና አህጉር አቀፍ ተቋማት በጻፈውና የድርጅቱ ሊቀመንበር ፊርማ ባረፈበት ደብዳቤው ኦባሳንጆ ለጠቅላይ ሚኒስትር አብይ ያላቸውን ቅርበት የትግራይ ህዝብ ሳያስተውለው ቀርቶ አይደለም በማለት በኦባሳንጆ አደራዳሪነት ላይ ያለው እምነት እምብዛም እንዳልሆነ መግለጹ ይታወሳል። የጋምቤላ ክልል የጸጥታ ኃይሎች በዜጎች ላይ ያልተመጣጠነ እርምጃ መውሰዳቸውን ኢሰመኮ ገለጸ። በጋምቤላ ከተማ በተፈጠረው የጸጥታ ችግር ምክንያት አሁንም ዜጎች አልተረጋጉም ብሏል። ኢሰመኮ ማምሻውን ባሳለፍነው ሳምንት ሰኔ 7 2014 ዓ.ም በጋምቤላ ከተማ ከተፈጠረው ጉዳይ ጋር ተያይዞ እየተከሰቱ ባሉ ድርጊቶች ዙሪያ መግለጫ አውጥቷል። ድርጅቱ እንዳለው ከሰኔ 8 ቀን 2014 ዓ.ም ጀምሮ በጋምቤላ ክልል ልዩ ኃይልና መደበኛ ፖሊስ በተወሰዱ የኃይል እርምጃዎች ምክንያት ነዋሪዎች ከሕግ ውጪ ግድያ ስለመፈጸሙ መረጃዎች አድርሰውኛል ብሏል። በተለይም በጥቃቱ ተሳትፈዋል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመኮ ከምስክሮችና የተንቀሳቃሽ ምስል ማስረጃዎች ጭምር ካሰባሰባቸው መረጃዎች ለመረዳት መቻሉን አስታውቋል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ የሰዎችን ደህንነትና የከተማዋን ሰላም ማረጋገጥ የመንግስት ቀዳሚው ተግባር መሆኑን አስታውቋል። በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም ከጠዋት እስከ ምሽት የቀጠለ ግጭትና የጸጥታና የደህንነት ችግርን ተከትሎ ለአንድ ቀን የከተማዋ የመንግስት አገልግሎቶች፣ የንግድ እንቅስቃሴዎችና ሌሎችም አገልግሎቶች ተቋርጠው መዋላቸው ይታወሳል። ጥቃቱ በኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች የተከፈተ እንደነበርና ክስተቱ በቁጥጥር ስር እንደዋለ የክልሉ መንግስት አሳውቋል። በዕለቱ የመንግስት የጸጥታ አካላት በወሰዱት እርምጃ የከተማዋ ጸጥታ የተረጋጋና በአሁኑ ወቅት የሀገር መከላከያ ሰራዊት በከተማዋ የሚገኝ ቢሆንም እስካሁንም ድረስ የተሟላ መረጋጋት አለመስፈኑን፣ የነዋሪዎች የዕለት ተዕለት እንቅስቃሴ ሙሉ በሙሉ አለመጀመሩን እንዲሁም በተለይም የንግድ አካባቢዎችን ጨምሮ በአንዳንድ ስፍራዎች ላይ ዘረፋ እንደተፈጸመ ነዋሪዎች ለኢሰመኮ መናገራቸውን በመግለጫው ላይ ጠቅሷል። በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ በጊዜያዊ እስር ቤቶች ተይዘው እንደሚሰቃዩ ታወቀ። እንደ ሮይተርስ ሪፖርት ጥቆማ በአሁኑ ወቅት 9000 የሚሆኑ ተወላጆች በእስር ቤቶች ሲገኙ ቢያንስ 17 እስረኞች ለህልፈት መዳረጋቸውን ሮይተርስ በሰራው ዘገባ አረጋግጧል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚካሄደው ጦርነት 19 ወራትን ባስቆጠረበት ሁኔታ 3000 የሚሆኑ እስረኞች በሚዛን ተፈሪ ከተማ በሚገኙና በእጅጉ በቆሸሹ 18 የእስር ቤት ክፍሎች ውስጥ ታጉረው ይገኛሉ ብሏል የሮይተርስ ዘገባ። በተመድ እንደተገመተው መንግስት ያወጣውን የአስቸኳይ ጊዜ አዋጅ ተከትሎ ከህዳር እስከ የካቲት ባሉት ወራት 15,000 የሚሆኑ የትግራይ ተወላጆች ተይዘዋል። ሮይተርስ በበኩሉ ከ17 የቀድሞ እስረኞችና በሳተላይት ፎቶ ተደግፎ ባደረገው ማጣራት ያለ ፍርድ ተይዘዋል ያላቸው እስረኞች ብዛት ተመድ ከሚገምተው ቢያንስ በ3000 እንደሚበልጥ ተመልክቷል። የሮይተርስ ልዩ ዘገባ እንደሚለው መንግስት አብዛኞቹ እስረኞች ተለቀዋል ቢልም 9000 የሚሆኑ የትግራይ ተወላጆች አሁንም ታስረው ይገኛሉ። አብዛኞቹ የእስር ቦታዎች ለሌላ ተግባር የተሰሩ ጠባብና የቆሸሹ ናቸው ሲልም ሮይተርስ ዘግቧል። ሪፖርቱ በመቀጠል የእስረኞቹ አያያዝም ዓለም አቀፍ ስርዓትን ያልተከተለ ነው ብሏል። አሜሪካ በሚገኝ ቤተ ክርስቲያን ውስጥ በተከፈተ ተኩስ ሰዎች ተገደሉ። በአሜሪካ በምትገኘው በአላባማ ክፍለ ሀገር ጥቂት ሰዎች በተሰባሰቡበት ቤተ ክርስቲያን ታጣቂ ተኩስ ከፍቶ ሁለት ሰዎች ሲገድል አንድ ሌላ ሰው አቆሰለ። ባለስልጣናት በርሚንግሃም ከተማ አቅራቢያ በሚገኝ ቅዱስ እስጢፋኖስ ቤተ ክርስቲያን ገብቶ ጥቃቱን በማድረስ የተጠረጠረው ማንነቱ ያልታወቀ ሰው ተይዟል ብለዋል። ዩናይትድ ስቴትስ ውስጥ ሰሞኑን የመሳሪያ ጥቃት በተከታታይ መድረሱ የመሳሪያ ቁጥጥር ለውጥ እርምጃን አስፈላጊነት የሚመለከተውን ክርክር ቀስቅሶታል። ባለፈው ወር ኒውዮርክ ቡፋሎ ከተማ ውስጥ በሚገኝ የምግብና ሸቀጣሸቀጥ መደብር በዘረኛ ጥቃት 10 ጥቁር አሜሪካውያን ተገድለዋል። ከዚያም ወዲህ ቴክሳስ ኡቫልዴ ከተማ ትምህርት ቤት ውስጥ ተኩስ የከፈተ አጥቂ 19 ተማሪዎችን ጨምሮ 21 ሰዎችን ገድሏል። ቅዳሜ ዕለት በመዲናዋ ዋሽንግተን ትዕይንተ ህዝብ ያደረጉ በሺዎች የተቆጠሩ ሰዎች ጠበቅ ያለ የመሳሪያ ቁጥጥር ሕግ እንዲደነገግ ጠይቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።